በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታ ሁሉ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ምሕረቱ፣ ይቅርታው፣ በጎነቱ ለዘላለም የባህሪ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ ማርያም ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ፣ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን እግዚአብሔር ከአባቶቻችን ከአብርሃም፣ ከይስሐቅ፣ ከያዕቆብ ጸጋቸውን በረከታቸውን በቸርነቱ ያሳትፈን። የምንማረውን ነገር አስተውለን ጸጋውን ክብሩ እንድንወርስም በቸርነቱ ይርዳን። የቅዱስ ጳውሎስ መልእክት ለዕብራውያን ሰዎች የተጻፈ ምዕራፍ 6 ቁጥር 13። እግዚአብሔርም ለአብርሃም ተስፋውን በሰጠው ጊዜ ይምልበት ዘንድ ከእርሱ የሚበልጥ ሌላ ባይኖር በራሱ ማለ፣ እንዲህ ብሎ መባረክን እባርክሃለሁ፣ ማብዛትንም አበዛሃለሁ። ከዚህም በኋላ ታግሶ ተስፋውን አገኘ። ሰው ግን ከእርሱ በሚበልጠው ይምላል፣ የክርክርም መነሻው በመሐላ ይፈጸማል። ስለዚህም እግዚአብሔር ተስፋውን ለሚወርሱ ሰዎች ምክሩን እንደማይለውጥ ሊገልጥ ወደደ። እንደማይለውጥም በመሐላ አጸናው። የእግዚአብሔር ቃል ሐሰት ሊሆን አይቻልም። በእርሱ ለተማጸን ተጠብቆልን ባለ ተስፋችንም ማመንን ላጸናን ለእኛ ደስታ አለን። ይህችም ተስፋ ነፍሳችን እንዳትነዋወጥ እንደ መልህቅ የምታጸናናት፣ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ሆኖ ሐዋርያችን ኢየሱስ ክርስቶስ ከእኛ በፊት እንደገባባት መጋረጃ ውስጥ የምታስገባናት። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ንባቡ አጭር እንዲሆንልን ያክል ስለ ቅዱስ አብርሃም በወንጌል በቅዱሳት መጻሕፍት ከተጠቀሰው ክፍል መካከል የተወሰነውን አንስተናል። በዚሁ ጉዳይ የምንሰጠው ብዙ ሀተታ አይኖረንም። ዛሬ እንግዲህ የቅዱሳን አባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ ዓመታዊ የእረፍት በዓላቸው ነውና እሊህ ቅዱሳን ከዚህ ዓለም በሞት ካረፉ ከ3700 ዘመናት በላይ ቢያልፍም እንኳ እንግዲህ ሰርክ ዕለት እግዚአብሔር የወደደው ሰው ታሪኩ አዲስ ነውና በየዓመቱ እንደምናደርገው ዛሬም ባለችን ጊዜ ስለ ቅዱሳን ጻድቃን አብርሃም፣ ይስሐቅና ያዕቆብ እንነጋገራለን ማለት ነው። ከሁሉ የሚቀድመው ጥቂት ጸሎትና ማሳሰቢያ ነው። ግን ማሳሰቢያው ምናልባት አንዳንድ ጊዜ ቀለል አድርጋችሁ የምታዩት ነገር ወይ እንደናንተ አይነት ልብ ቢሰጠኝ ጥሩ ነበረ። ጥሩ ልብ ማለት ነው። እንደናንተ አይነት ምንም የማይጨንቀው ጥሩ ልብ ቢሰጠኝ ጥሩ ነበረ። መድረክ መሪ ወደዚህ ና፣ ወደዚህ ወደ ስዕል አድኖ ዙር እስቲ። ምን ወደዚያ ጠጋ። ምን ይታያችኋል? የቅዱሳን ስም ተዘቅዝቆ አይደል? እንግዲህ ምን እናድርግ? በል መልሰህ ልበስ። ለምን መሰላችሁ? በመጀመሪያ ደረጃ ለምንድን ነው ነጠላ ላይ ስም የምትጽፉት? አሁን ይሄ ሊሰረቅባችሁ ነው? የአገልግሎት ልብስ ስለሆነ ነው እንጂ ቡትቶ ነው። ማን ይወስደዋል? ማለት መለያ ነገር ተፈልገው ከሆነ ወይ ሌላ፣ ካልሆነ ደግሞ እንደዚህ ካደረገ ለምሳሌ ነጠላዎች ላይ የሚጻፉ ጽሑፎች ይታወቃሉ። አርሴማ ደጓ እናቴ፣ የጻድቃኔዋ እንደዛ የሚል፣ መድኃኔ ዓለም የሚል አይደለ? 10 ሰው ነጠላ ለብሶ ካያችሁ 8 ወይ 9 ዘቅዝቆ ነው የሚለብሰው። ደግሞ መሀል ላይ የምን ስዕል አለው? የመስቀል። መስቀሉ ምን ብሎ ራፐሮች እንደሚያደርጉት ተዘቅዝቆ ማለት ነው።
ለምን ሰዎችን ቲሸርት አሰራችሁ እያልን እንወቅሳለን አይደለም? እናንተ እዚህ ሆናችሁ መች ትሰሩታላችሁ? ወዲያው መልሰው ልለው ነበረ፣ ግን እስቲ መገሰጫ ማስተማሪያ ሆነ ብዬ ነው መጀመሪያው ዝም ያልኩት እንጂ ካየሁት ቆይቻለሁ። ስለዚህ እርግጠኛ ነኝ ብዙዎቻችሁ ብታዩ አይታችሁ ምንም ቤተክርስቲያን ውስጥ ገብቶ አለማስቀደስ ነው። በተለይ ቤተክርስቲያን ውስጥ ገብቶ ካስቀደሱ ደግሞ የቀዳሹ ነው መቅደስ መሆን ይሻላል። ለምን ሁሉም ካባ ስለሚለብስ መቼም የሚታይ ችግር አይኖርም። ጠቅላላ የሚለበሰው ልብስ በሙሉ ቅጥ የለውም። ለምን ቤተክርስቲያን ውስጥ አንዱ ስዕል ዘቅዝቆ ደግሞ ስዕል አድኖ የእመቤታችን ስዕል አድኖ ነጠላ ላይ ይደረግና ይዘቀዝቁታል። ከዚህ በላይ ጠላትነት አለ? ደህና ዋላችሁ። እመቤታችን የጠላት ሄሮድስ እንኳን እንደዛ ያደረገ አይመስለኝም። ስዕሏን ዘቅዝቆ እሱን ታግሳችሁ ዘሩ ስትሉ አንዱ ሞባይል እያወራ፣ አንዱ ወደ ጎን እያወራ፣ አንዱ የሆነ ነገር እያደረግ ብቻ ብሎ ብሎ ደግሞ እንዳትቆጡ ያንኑ ነገር ወይ አለቃው ወይ ቄሱ ወይ ዲያቆኑ ወይ መርጌታው ሲያደርገው ደግሞ ይታያል እዚያው ላይ። እነሱ ጋር ጭቅጭቅ ደግሞ አይጣፍጥም፣ አይጥምም። ስለዚህ ይችን ቀላል የምትመስል ነገር በነገራችሁ አንድ እንድታውቁት የሚያስፈልገው ነገር፣ ደህና ዋላችሁ። በጣም ከባድ ኃጢአት ምንድን ነው በእናንተ እይታ? ሰው መግደል። ሌላ በጣም ቀላል ኃጢአት ውሸት። መዋሸትና ነፍሰ ገዳይነት ይበላለጣል አይበላለጥም? አንድ ሰው በመጀመሪያ ደረጃ ለኃጢአት ደረጃ ካወጣ እሱ ጋኔን ሆኗል ማለት ነው። ኃጢአት ደረጃ የለውም። ካህናት ንስሐ ስትገቡ ችማ ቀላል ናት ካሏችሁ ለማጽናናት ነው እንጂ ለኃጢአት ደረጃ እያወጡ አይደለም። ተስፋ እንዳትቆርጡ ብለው ሊሉ ይችላሉ። አንዳንድ ሰነፍ ካህን ደግሞ የእውነቱንም ቀላል ናት ይላል። እሱ የሚሰራት ከሆነች ስትሄዱ እችማ ምን አላት ብለውኝ ያውቃሉ። እኔም ደርሶኝ ያውቃል አይባልም። እንዲያውም ለትንሹ ኃጢአት ትልቅ ቀኖና ነው የሚሰጠው። እና ነገሮችን ቀለል አድርጋችሁ አትዩ በሞቴ እንደው እባካችሁ። ለምሳሌ አሁን እዚህ ስትመለከቱ ስለ አድኖ ላይ አንዱ መጋረጃ ትንሽ ተዛብቶ ቢታያችሁ ትርጉም አይሰጥም? አይናችሁን ቅር አይለውም? ቤተክርስቲያን ላይ ስትገቡ የሆነ ጉድፍ ነገር ወድቆ ወይ ሶፍት ወይ የሆነ ወረቀት ነገር ብታዩ ቅር አይላችሁ? አክታ አውደ ምሕረት ላይ እያያችሁ ምንም ሳይመስላችሁ አልፋችሁ ትሄዳላችሁ አይደል? ለምን? ለምሳሌ ግብር አላ ላይ ስርናዩን ወስዶ ቤተክርስቲያን ያስገቡታል። አይጨንቀንም? ስንዴ ቤተክርስቲያን ውስጥ ለምን ይገባል? ምን ስራ አለው እዛ ውስጥ? የራሱ ቦታ አለው አይደለም? ቤተክርስቲያን ውስጥ ለቅዳሴ ከሚፈለጉ ከዕጣን በቀር እንኳን ሌላ ዘቢብም ቤተክርስቲያን ውስጥ አታስገቡ። በጥሬው እኮ እህል ነው። በቃ በግልጽ እንነጋገር አንዳንድ ነገሮችን። ለምን እኛ እንደዛ አሳይተናቸው አይደል? ሰዎች ቤተክርስቲያን ብስኩት ምናምን ዘይብ እያስገቡ የሚበሉ እናቶች፣ እነሱም በምን አንደበታችን እንውቀሳቸው? እና ካህኑም ጸያፍ ሰሪ ምዕመኑም ጸያፍ ሰሪ ነው። እንዴት ይዘለቃል? እንዴት ተብሎ ነው ከእግዚአብሔር ቸርነት የምናገኝ? እኔ ይገርመኛል። አሁን የእግዚአብሔርን ምሕረት ማግኘት እንፈልጋለን አይደለም? እየሆነ ያለውን ነገር ታያላችሁ አይደለም? በእርግጥ አውቃለሁኝ፣ ደጋግሜ ነግሬያችኋለሁ፣ ስሜት እንደማይፈጥር አውቀዋለሁ። አሁን አንድ የታየኝ ነገር ቀኑ ሲደርስ አባቶቻችን ያደረጉትን ነገር ማድረግ ነው። ደግሞ አሁን ጊዜው የከፋም እንደሆነ ታውቃላችሁ። ሰማዕት ነው እንዳትሉ ገዳዩ ኦርቶዶክስ ነው። ገብቷችኋል? ሰማዕት እንሁን አትሉ ገዳዩ ኦርቶዶክስ ነው። አይ ዝም ብለን እንቀመጥ አትሉ እንዲህ ደመ ከልብ መሆን ይመጣል። ታዲያ ምን ይሻላል? አባቶች ያደረጉትን አንዳንድ አባቶች ምንድን ነው እሱ መናገር አይጠበቅብኝም። ደጋግሜ እንደተናገርኩት ግን ሰው መከራው ከእርሱ ቤት ካልገባ መቼም አይሰማውም። በተለይ የጎንደር ሰው በቃ እሱን ደግሞ በጊዜው ታየዋለህ ብዬ ተናግሬያለሁኝ። እስኪ እግዚአብሔር በፈቃዱ አዲሱን ዓመት በቸር ያሳየን። እንዲያው እዚያ በኋላ የሚሆነውም ባለቤቱ ያውቃል በእውነቱ። ስለዚህ እንድናስተውል አደራ እላችኋለሁ። እንዲያው የሶስቱን ቅዱሳን ዜና ሕይወት በደስታ ልናገር ፈልጌ ነበረ፣ ግን አስቀድሞ ሰውነቴ ተቆጥቶ ነው የመጣሁት በማየው ነገር ነገሩ መናደድስ መጀመሪያ በራስ ኃጢአት ነው። ይሄ ሁሉ ግን መፍረድ አይደለም። እኔ ከመፍረድ ጋር ተያይዞ ብዙ ጊዜ አይታችሁ ከሆነ ሁሉን ነገር የምናይበት መነጽር የራሳችን የጨለማ መነጽር ነው። እንግዲህ መፍረድ ምንድን ነው? ለመፍረድ ነው። ካህናትን ለምሳሌ ጠዋት ካህናትን አገኘውና እስኪ ይኸው ነግሬያቸዋለሁ፣ ለሊቀ ዲያቆኑ ድጋሚ ልንገሮት፣ እስኪ ምህላ ይደረስ፣ ያቺ የዛሬ 10 ዓመት የተዋችኋትን ምህላ እስኪ ጀምሯት፣ 7 ቀን የምትደረሰው እስቲ ሙሉን 30 ቀን ትሁን፣ ጠዋት ሂጅ እስቲ ተመካከሩ እናድርጉ። እንደው ከዚህ በላይ ምን ይጠበቅ? ምን ይምጣ? የ7 ደቂቃ ምህላ 7 ደቂቃም አይወስድም። በተለመደው አባባል 5 ደቂቃ ነው ይታወቃል። ምን አለ ቢደረስ? ያሳፍራል፣ ያሳዝናል። እስኪ እንዲያው አሁን አንድ እውነት ልንገራችሁ፣ ላንብብላችሁ እስኪ አንድ የመጽሐፍ ክፍል። ጻድቃን አብርሃም፣ ይስሐቅ፣ ያዕቆብ ኃጥእ ገብረ መድኅንን ይቅር ይበሉት፣ በእውነቱ ይቅር ይበሉኝ። እንዲያው ስለ እነሱ በጣም ብዙ እናገራለሁ። ስለ ጻድቃን ጓጉች ለነገሩ ቅሬታ የለኝም። እስካሁን ድረስ የዋለውን በረከት ያጽና፣ እንዲያው ማለት ያገኘነውን በረከት ያጽናልን፣ እንደ ፈቃዳቸው ይሁን። ግን በእውነቱ አንድ ነገር ልንገራችሁ። ጠዋት ዝም ብዬ አሰብኩት። አሁን ከታዘዘው ቅድም አንድ ወንድም ደውሎ ምንም ማድረግ አልቻልኩም፣ ምን ላድርግ በዚህ ሰዓት በረከት ለማግኘት እንዳልሰግድ ምግብ በልቻለሁ አለ። ከዛ መጨረሻ ላይ አንድ ትእዛዝ አዘዝኩት። ግን ጠዋት አሰብኩትና አንዳንዴ ኃላፊነት ያለበት ሰው ሁሉም ሰው በዓለም በጠቅላላው የዝክረ ቅዱሳን አባላት በረከት እንዲያገኙ ምን ብናደርግ ይሻላል? ስለዚህ 3 ኪሎ ዕጣን ልግዛ። ደግሞ ዕጣን መወደዱን አላወቅኩም። ለካ ዕጣን 1 ኪሎ 350 ብር ገብቷል። አላውቅም። እኔ ድሮ እንጨት 4 ብር ከ50 እያለ ማቅ ሰውዬ እኔ አሁን ዳጉሳ እንኳ ሲገዛ ታውቃላችሁ፣ ልጆች ስለሚገዙት ብዙ አላውቅም ዋጋውን። እና 350 1050 ብር ሆነ 3 ኪሎ ዕጣን። ለምንድን ነው ሐሳቡ? በዚህ ዕጣን ቁጥር ልክ ያለ ሰው እግዚአብሔር በረከቱን የሚያምን ካለ የጻድቃኑን እስኪ ይድረሰው ማለት በተለያየ ቦታ ነው። በተለይ በውጭ ዓለም ያሉ እንኳን የአብርሃም የይስሐቅ ያዕቆብ ቤተክርስቲያን ሌላም ነገር ማግኘት ይቸገራሉ። እስቲ እግዚአብሔር ከወደደ በያሉበት እንደ እምነታቸው መጠን ይደረግላቸው በሚል ከደጁ ሂደን ሰግደን ጸሎተ አኮቴቱን አድርሰን ያንን አስገብተን መጣን በቸርነቱ መጠን በፈጣሪያችን። እና ብቻ እንዳልኩ ለዚያ ነው እንግዲህ የዋለውን በረከት ያልኳችሁ ሌላ ምንም ነገር ስለሰራን አይደለም። ግን እንደ ማህበር ለሁሉም አባል ዛሬ በረከት ማግኘት እየተገባው ሳያገኝ ለዋለ ሰው እንዲደርስ ብዬ ነው። ግን እኔ እስኪ ትንቢተ ሕዝቅኤል ላይ እችን ስሙ እስኪ ወገኖቼ፣ እንዲያው በእርግጥ እንጃ መፍራታችንን ይሰማችኋል ይሰማችኋል ወይ? ትንቢተ ሕዝቅኤል፣ ትንቢተ ቅዱስ ሕዝቅኤል ምዕራፍ 14 ቁጥር 12 ጀምሮ ጥቂት ኃይለ ቃላትን እንስማ። ይህ ማለት አሁን ያለንበት ጊዜ መሆኑን እንድታስታውሱት። ቅዱስ ሕዝቅኤልን የተናገረው ፋርስ ባቢሎን ለሚማረኩ ለተማረኩ ሰዎች ነው። ነገር ግን በቀጥታ እኛን ይመለከተናል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። ትናንት መገናገራችሁ ላይ ፌስቡክ ላይ ልጽፎ ካወጣሁት በኋላ እንደገና ተውኩት። ምን ያደርጋል? ይሄንንም ብናገር የሚሰማ የለም። እንደገና ከጻፍኩት በኋላ delete አደረግኩት። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ምድር ብትበድለኝ ብትስት ኃጢአትን ብትሰራ እጄን በእርሷ አነሳለሁ፣ የእህሉን ኃይል አጠፋለሁ፣ በእርሷም ረሃብን እልካለሁ፣ ከብቱንና ሰውንም ከእርሷ አጠፋለሁ። ምድር እየተባለ ያለ ታውቃላችሁ እ በስመ ማሂደር ይጼዋ ሀዳሪ ይባላል አይደለም? ምድር የሚለው ሰውን ነው። እህሉን አጠፋለሁ፣ ረሃብን እልካለሁ፣ ከብቱንና ሰውንም ከእርሷ አጠፋለሁ አለና ቁጥር 14 ላይ ልብ ብላችሁ ስሙ። እነዚህ ሶስቱ ሰዎች ኖህና ዳንኤል ኢዮብም በመካከሏ ቢኖሩ በጽድቃቸው የገዛ ነፍሳቸውን ያድናሉ። ልብ በሉ፣ ይሄ በጣም ከፍተኛ ጥብ ነው። ሶስት ትልልቅ ባለሟሎችን አነሳ። መጀመሪያ ኖህን፣ ቀጥሎ ዳንኤልን፣ ከዛ ኢዮብን። ተመልከቱ፣ በጣም ሶስት አማላጆች ይባላሉ እነዚህ። በገዛ ጽድቃቸው የገዛ ነፍሳቸውን ያድናሉ ይላል ጌታ እግዚአብሔር። በዚያች ሀገር ላይ ክፉ አውሬን ባመጣ ፈጽሜም ባጠፋት በዚያም አውሬ ፊት የሚያልፍ ባይገኝ እነዚህ ሶስት ሰዎች በመካከሏ ቢኖሩ እኔ ሕያው ነኝ፣ እነርሱ ብቻቸውን ይድናሉ እንጂ ወንዶችና ሴቶች ልጆቻቸውን አያድኑም። ገብቷቸዋል።
ቅዱሳን ያማልዳሉ አያማልዱም? የማያማልዱበት ቀን ግን አለ። የማማለድ አቅም የሌላቸው ነው አይደለም። የሚለምኑለት ሰው ምሕረት የማይገባው። ቅዱስ ዳዊት ስለዚህ ነገር ምን ተናግሯል? ወጸሎቴኒ ገባ ውስተ ሕፅንየ፣ ጸሎቴ ወደ ብብቴ ተመለሰልኝ። ምን ማለት ነው? ለሌላ የጸለየው ለማህበር ለሕዝብ የጸለየውን እግዚአብሔር ለነሱ የጸለይከውን አልቀበልህም፣ ነገር ግን ስለ ጸሎት ፋንታ እጥፍ ድርብ አድርጌ ጸጋውን ክብሩ ላንተ እሰጥሃለሁ ማለት ነው። ገባ ውስተ ሕፅንየ ማለት እግዚአብሔር ይሰማቸዋል። አባቶቻችን ጸሎቱ ለጻድቅ እምአፍ እስከ እዝን ይላሉ አይደለም? አፍ የተናገረውን ጆሮ ለመስማት ምን ያህል ደቂቃ ይወስድበታል? እግዚአብሔርም ጻድቃን ሲለምኑ ያን ያክል ነው የሚሰማው። አሁን ለምሳሌ እኔ የምናገረው ለመስማት ማይክሮ ሰከንድ አይወስድም አይደል? ሲሆን ከእናንተ ቀድሞ ለእኔ ጆሮ ይቀርባል የምናገረው። ስለዚህ እንዲህ ብሎ አለ። ቀጥሎስ ምድሪቱም ባድማ ትሆናለች ይላል ጌታ እግዚአብሔር። አሁንም የሚገርማችሁ ቁጥር 20 ላይ ይደግመዋል። ቁጥር 20 ላይ ኖህና ዳንኤል ኢዮብም በመካከል ቢኖሩ እኔ ሕያው ነኝ፣ በጽድቃቸው ነፍሳቸውን ብቻ ያድናሉ እንጂ ወንዶችንና ሴቶች ልጆቻቸውን አያድኑም። ሌላውን በጸሎት ማዳን አሁን ተዘግቷል በሩ። ከዚህ በኋላ ምህላ አድርሱ፣ ጩሁ፣ ጹሙ፣ ጸልዩ እንዲያድርጉ የሚባለው ይሄ አሁን የሃይማኖቶች ጉባኤ ያወጣው የተባለውን ቀልድ ጨዋታ ወዲያ አድርጉት፣ ማድረጉን እናድርገው። እኔ ግን ይሄ ቀልድ ነው፣ ጨዋታ ነው። የት ከርመው ነው አሁን ትዝ ያላቸው? ደህና ዋላችሁ። የት ከርመው ነው አሁን ትዝ ያላቸው? ጸሎት ነው ከላይ ጌቶቻቸው በሉ ብሎ አዘዋቸው ነው። እኔ አፍራለሁኝ በጣም። እኔ እንጃ፣ እኔ ይቅርታ አድርጉልኝ። እኔ ቸሩ መድኃኔዓለም እንዲያው እኔን ይቅር ይበለኝ። ግን እኔ እንዳልኳችሁ ያሳፍራል። ጳጉሜ ጾም እኛ ጾም እኮ እኛ ጾሙን ምህላውን ጸሎቱን ነጋሪ ያስፈልገናል አያስፈልገንም እኮ። የማንም የፖለቲካ መጫወቻ ሆነን ቀረን። ለሁሉም ይገባው ካለ ይሄ ነው። ግን እኛ እንግዲህ እስቲ ዛሬ ትምህርቱ በጣም አጭር ነው የሚሆነው። እስቲ አባቶቻችን ለምናቸው አድነነ ሕዝበከን አጥንታችሁ ታውቃላችሁ? አጥኖ ብዬ እልፍ ጊዜ ተናግሬያለሁ አይደለም? አድነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንፄውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕጽረነ በኃይለ መላእክትከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዝወነ። ከዚህ በኋላ ነው ዋናው። በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሃር ተግባረከ። እግዚኦ ታጥፍአነ ሐሰለከ። በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ። አንተ እግዚኦ ኢትራቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራዳን። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሃሉ ምስሌነ። ትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። በመስቀልክሙ በመስቀልክሙ ባርኩነ ሰማዕታት አበወ ኩልነ። በኪዳንከ በኪዳንከ ተማኅፀነ ቅዱስ አብርሃም አበ ኩልነ። እንግዲህ ቸሩ መድኃኔዓለም በምሕረቱ ይማረን። በእንተ አብርሃም ፍቁርከ፣ ስለ ወዳጅ ስለ አብርሃም፣ ወበእንተ ይስሐቅ ቁልኤከ፣ ስለ ባለሟልህ ስለ ይስሐቅ፣ ወበእንተ እስራኤል ቅዱስከ፣ ስለ መረጥከው ስለ እስራኤል ስለ ያዕቆብ። ተዘከር እግዚኦ ኪዳነከ፣ አቤቱ ቃል ኪዳንህን አስብ። ፍጡነ ፈኑ ሣህለከ፣ ፈጥነህ ምሕረትህን ላክልን። መሐር ኪያነ ዘፈጠርከ፣ እኛን የፈጠርከንን ማረን። ስረይ ኃጢአተ ሕዝብከ፣ የሕዝብህን ኃጢአትም ይቅር በል። ወመሐር ተግባረከ፣ የፈጠርከውን ማር። እግዚኦ ታጥፍአነ ሐሰለከ፣ አቤቱ ታጠፋን ዘንድ ላንተ አይገባም፣ ይሄስ ካንተ ይራቅ። በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ፣ ስለወለደች ስለማምላክ ማርያም ስላጠመቀ ስለ ቅዱስ ዮሐንስ፣ ወበእንተ ኩሎሙ ቅዱሳኒከ፣ ስለ ሁሉ ቅዱሳን ስላልጠራናቸው ሁሉ። ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። በመስቀልህ ኃይል እርዳን አቤቱ፣ በፊትህ ልመናችንን ሰምተህ ተቀበል እንጂ አታሳፍረን። እግዝእትነ ነጽሪ ኀቤነ፣ እመቤታችን ወደ እኛ ተመልከቺ። ጸልዪ ለነ ለደቂቅኪ፣ ለልጆችሽ ለምኝልን። ወአድኅነነ እምኩሉ ምንዳቤ ወሐዘን፣ ከመጣብን መከራና ሐዘን ሁሉ አድኝን። መዓልተ ምስሌነ ወሌሊተ ማእከሌነ፣ በቀንም ከእኛ ጋር በሌሊትም ከመካከላችን። አንተ እግዚኦ ኢትራቅ እምኔነ፣ አቤቱ ከእኛ አትራቅ። ሀሉ ምስሌነ፣ ከእኛ ጋር ሁን። ረዳኤ ኩነነ፣ እርዳን፣ ረዳት ሁነን። ኢትግድፈነ፣ አትጣለን። ወኢትመንነነ፣ አትናቀን። አምላከ ሰላም ተራድአነ፣ የሰላም አምላክ እርዳን። በመስቀልክሙ ባርኩነ ሰማዕታት አበ ኩልነ፣ የሁላችን አባቶች ሰማዕታት፣ በሰማዕታት አጽም አይደለም ምህላ የምንማጸን። በመስቀላችሁ የሁላችን አባቶች የሆናችሁ ሰማዕታት፣ በኪዳንከ ተማኅፀነ ቅዱስ አብርሃም አበ ኩልነ፣ የሁላችን አባት ቅዱስ አብርሃም በኪዳንህ ተማጽነናል፣ አማልደን ነው። አባታችን ቅዱስ አብርሃም፣ ቅዱስ ይስሐቅ፣ ቅዱስ ያዕቆብ በአማላጅነታቸው ሁላችንም ይርዱን ይርዱን። አጭር ነገር ዝክረ ቅዱሳን አብርሃም፣ ይስሐቅ ወያዕቆብ። ማን መነሻ ብየ ዐርክ አብርሃም በዲበ ምድር፣ ለእኔ አብርሃም የሚባል ወዳጅ በምድር አለኝ። ተናጋሪው እግዚአብሔር፣ ሰሚዎቹ መላእክትና አጋንንት ናቸው። እግዚአብሔር እንዲህ ብሎ ሲናገር ሁለት ነገር እየገለጸ ነው።
አንደኛው የአብርሃምን ደግነት ወዳጅነት መንገሩ ነው። ሁለተኛው በዓለም ሌላ ወዳጅ ማጣቱን በፈሊጥ መናገሩ ነው። ደህና ዋላችሁ። ከዚህ መሃል መርጬ እገሌ ወዳጄ ነው ማለት ለሌሎቻችሁ ጥያቄ ምልክት ሊያስነሳ ይችላል። እንደዚያ ብሎ ተናገረ። ያን ጊዜ መላእክት ለእግዚአብሔር ምስጋናን ሰጡ፣ አቀረቡ። አምስት ዘርፍ ያለው ምስጋና አቀረቡ ለእግዚአብሔር። ይሄ ምስጋና ከአዳም ስህተት በኋላ መጀመሪያ ፍጡርና ፈጣሪ ስማቸው ተያይዞ ምስጋና ቀረበ። አዳም ሳይስት አባታችን አዳም ተፈጥሮ በ40 ቀኑ ገነት ሲገባ መላእክት እግዚአብሔርን ብቻውን አይደለም ያመሰገኑ ሰዓታት ቅዱስ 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 እግዚአብሔር ዘገብሩ ለአዳም በዘዚአሁ አርአያ ወአምሳል መጽሐፈ ኩፋሌ ነው። ከዚያ ነው አባ ጊዮርጊስ ምስጢር ነስቶ ያመጡት። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ በባህሪው ጽኑ፣ ንጹሕ፣ ክቡር፣ ልዩ አንድም ሶስትም የሚሆን እግዚአብሔር ዘገብሮ ለአዳም አዳምን የፈጠረ በዘዚአሁ አርአያ ወአምሳል እንደ መልኩ በምሳሌው የፈጠረ እያሉ የብርሃን አክሊል ደፍተው የብርሃን ካባ ላንቃ፣ የብርሃን ሞጣይት፣ የብርሃን ቀሚስ፣ የብርሃን ዝናር፣ የብርሃን በሎት፣ የብርሃን ጫማ፣ የብርሃን መነሳንስ አስይዘው በፊት በኋላ በቀኝ በግራ እየዘመሩለት ገነት አስገብተውታል። በዚያው ልክ ቢሳሳት ራቁቱን አድርገው እያባረሩ አስወጥተውታል። በዚህ ምክንያት እግዚአብሔርን ቅዱስ ቅዱስ ይሉታል እንጂ የገሌ አምላክ አይሉትም። ኋላ እግዚአብሔር እንዲህ ብሎ ሲናገር መላእክት ከደስታ የተነሳ እንዲህ ብለው ለእግዚአብሔር ምስጋናን ሰጡ። እስቲ አብረን እንበል። አብርሃም አርከ እግዚአብሔር በሉ እስቲ። አብርሃም ገብረ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር፣ አብርሃም ብእሴ እግዚአብሔር፣ አብርሃም ምእመነ እግዚአብሔር። እንዲህ ያደረጉ ሲያመሰግኑ ሰማያት ሁሉ ተሰማ። ይሄ ምስጋና ምን ማለት ነው ቢሉ አርክና ፍቁርን አንድ ወገን ቢያደርጉት ተመሳሳይ ትርጉም አለው። ወዳጅ ነው። አርከ እግዚአብሔር፣ ፍቁረ እግዚአብሔር። ፍቁር ቢሉ ወዳጅ፣ አርክ ቢሉ ከወዳጅም ከፍ ብሎ አማካሪ። አብርሃም የእግዚአብሔር አማካሪ መባሉ ስለምንድን ነው? አርክ በጥሬ ዘሩ አማካሪ ተብሎ የሚተረጎም ነው አይደለም። ምስጢሩ ወደዚያ ይወስዳል ነው። ደህና ዋላችሁ። አብርሃም የእግዚአብሔር አማካሪ ነው አይደለም? እንዴት ዋላችሁ? ኧረ እንዴት ዋላችሁ? እንዴት ዋላችሁ? በኦሪት ዘፍጥረት ምዕራፍ 18 ስታነቡት ሰዶምን ከማጥፋቱ በፊት እግዚአብሔር ለማን አማከረ? ንገሩኝ። ሙሴስ የእግዚአብሔር አማካሪ ነው አይደለም? በኦሪት ዘጸአት 32 እስራኤልን ላጥፋ ባለ ጊዜ መጀመሪያ እግዚአብሔር ለማን አማከረ? ይሄ ማለት ግን እግዚአብሔር ምክር ያስፈልገዋል ማለት አይደለም። ስለ ክብራቸው ነው የሚያማክራቸው። እና አብርሃምን አርከ እግዚአብሔር ሲለው ከወዳጅነትም ከፍ ሲያደርገው ነው። ብእሴ እግዚአብሔር አለው የእግዚአብሔር ሰው፣ ምእመነ እግዚአብሔር አለው የእግዚአብሔር ታማኝ፣ ገብረ እግዚአብሔር አለው ባለሟል፣ አገልጋይ፣ ባሪያ ሲለው ነው። እንዲህ ብሎ አመሰገኑ። ይህንን ማን ሰማ? ጸላኤ ሰናያት። ከዚያ ድምፅ ያሰማ ለዚያ ይንጎዳጎዳል። አጀሬ ስራ አይፈታም፣ ያንጎዳጎዳል። እንኳን ለፍጡር ለፈጣሪም ስራ አይፈታም አይደል? ጥቅስ መጥቀስ ጥቅስ የሚወዱ አጋንንትና መናፍቃን ናቸው ይባላል አይደል? እንኳን ለፍጡር ለፈጣሪ ጠቅሷል አይደለም? አልጠቀሰም? በማቴዎስ ወንጌል ምዕራፍ 4 ላይ መላእክቱን ስላንተ ያዛቸዋል ተብሎ በኦሪት ተነግሯልና ከዚህ መቅደስ ጫፍ ወደ ታች ራስን ወርውር ብሏል። በነገራችሁ ላይ ድፍረት፣ ጥቅስ ማብዛት ብዙ ጊዜ ጥሩ አይደለም። የሰይጣን የድፍረቱ ልክ የተለካ አባቶቻችን የሰይጣን የድፍረቱ ልክ ሁለት ጊዜ ነው የታወቀ ይላሉ። በጥንተ ተፈጥሮ ጊዜ እኔ ነኝ የፈጠርኳችሁ አለ። ደህና ዋላችሁ። የሌለህን ማዕረግ ሰጥተህ ከተገኘ ሰይጣን ሆነሃል ማለት ነው።
ፍጡር ሳለ ፈጣሪ ነኝ አለ። በአዲስ ተፈጥሮ ደግሞ ጌታ ምን አለው? ወድቀህ ብትሰግድልኝ ደግሞ እኮ ሂዶ ፍጡሩንም ባለ አይደል እንደው ሌላውንም ሰው ባለው ፈጣሪ ምን አለው? ወድቀህ ብትሰግድልኝ የዚህን ዓለም ክብር ሁሉ እሰጥ ነበረ ብሎ ፍጡር መስሎት ቅጠሉን ብር ጭንጫውን ወርቅ እያስመሰለ ያሳየዋል። ዛሬም እንደዛ አድርጎ አስመስሏል። ሀብታሙን የሚገለው በሱ መንገድ ነው። እና በነገራችሁ ላይ ወርቅ ምሳሌነቱ ነው እንጂ ጥሬነቱ እኮ ድንጋይ ነው። ሌላ ምን አለው? ምሳሌነቱ ነው የምንወደው አይደል? እንጂ እኮ ደህና ዋላችሁ ተስማምተን ድንጋይ ነው ብለን ብንጥለውስ እንችላለን አይደል? ባይሆን አንዱ ሲጥሉ አንዱ ያነሳዋል። ችግሩ እሱ ነው እንጂ መስማማት እንችላለን። ብር ወረቀት ነው አይደለም? ንገሩኝ። በስምምነት አሁን ለምሳሌ ባለፈው የተቀየረው ብር የሚገርማችሁ ነገር ያልተቀየረ 2000 ብር ቤት ያገኘው አዋጡልኝ እስቲ ነው መቶ መቶ። ባለፈው ብዙ ብር እንደዚህ አግኝቼ ከሰርነ በቸርነቱ መጠን አሁንም 2000 ብር አገኘው። እቺ 2000 ብር ደግሞ የደግነት ስራ ናት። ለአንድ ሰው እንርዳ ብዬ አንድ ልጅ ጉባኤ ላይ እንዳሁኑ ገንዘብ ብዙ ሳይቀናን በፊት ገና 10 ሳንቲም ሁሉ ችግር በነበረችበት ጊዜ ሳይሰስት 2000 ብር ቁጥር አድርጎ አምጥቶ ሰጠኝ። እርዳበት የምትፈልገውን ሰው ብሎ ምን ድሀ እኮ ነው፣ ምንም የለውም። ያችን እለት ሰርቶ ያችን ገንዘብ ሲያገኝ አምጥቶ ሰጠኝ። ያቺ ብር ግን አለች። አሁን ልመልስለት ወይስ ቅርስ ሆና ትኖር አለች። የጥንቱ ስታስቡት አሁን 2000 ብር አለኝ አይደለም? እንዴት ዋላችሁ? ከረሜላ ይገዛል? አንዲት ከረሜላ አይገዛም። ለምን? በስምምነት ወድቋል። አሁን የሚያፋጀን የአሁኑ ብር ደግሞ ሲወድቅ ቀን ይወድቃል። ምን ልላችሁ ፈልጌ ነው፣ እንዲያው የወርቁ ነገር ተነስቶ ነው። ለሁሉም ደፋር ነው። ኋላ እዚያው ነው ያንጎዳጉዳል። አይ በከንቱ እኮ ነው አብርሃምን ወዳጅ የምትለው አለው። ከብሮ ገኖ ሁሉን ሰጥተው ስንኳ ሌላ አንድ ልጅ ብቻ ነበር ያጣ። ልጅ እንኳ ከመካን ማህፀን ካረጀች ሚስቱ እንኳ ልጅ ሰጥተዋል። ታዲያ አብርሃም አንተን ያልወደደ ማንን ይውደድ? በምን ይጥላህ? በምን ይካድህ? እስኪ ነው የሚወድህ ከሆነ በስተርጅና የሰጠኸውን ይስሐቅን ሰዋልኝ በለው ብሎ አለ። አባቶቻችን ምን ይላሉ? የአብርሃም ደግነቱ፣ የሰይጣን ሐሰቱ፣ የእግዚአብሔር ቸርነቱ እንዲታወቅ እግዚአብሔር በዘፍጥረት 22 እንዳለው አብርሃም አብርሃም አለው፣ ነየ አነ እነሆ አለሁኝ ጌታዬ፣ ምንድን ነው? አንድያ ልጅህን የምትወደውን ይስሐቅን በማሳይ ተራራ ወስደህ ሰዋልኝ አለው። አብርሃም ምን አለ? እሺ ለሳራ ቅድስት አልነገራትም፣ እናት ናት። ይዞት ሄደ፣ ተነሳ። መወላወል የለም። በሰርክ ሰማ። በነግ በጧት ተነስቶ መንገዱን ቀጠለ። 3 ቀን ተጓዘ። አባታችን አብርሃም 3 ቀን ነው ወዲያው መሰዋት እኮ ግልግል ነው አይደል? ደህና ዋላችሁ። ለምሳሌ ከ3 ቀን በኋላ ትታሰራለህ ከሚሉና ዛሬ ሆኖ ከሚያስረው የትኛው ይሻላል? ሁለቱም ጥቅምም ጉዳትም አለው። ዛሬውኑ መታሰር ግልግል ነው። አንዳንድ ጊዜ አንዳንድ ችግር ደርሶ ዝም ብሎ ድንገት ሲመጣ ጥሩ ነው። ለምን? ከችግሩ በፊት ጭንቀቱ ይገላል። ግን ደግሞ 3 ቀን ቢሰጥህ ወይ ሸሽተህ ታመልጣለህ ወይ ዋስ ታገኛለህ። ምክንያቱም ይስሐቅ 3 ቀን ስለቆየ ድኗል። ግን ለአብርሃም ጭንቅ ነበረ። ታዲያ ሲሄድ 2 ብላቴኖችን፣ አህያ፣ እንጨት፣ ወቅለምት፣ እሳት ይዞ ባለፈው እመቤታችን ላይ እንደተነጋገርነው እና እዚያ ተራራው ጌርጌ ላይ ሲደርስ ባለፈው እንዳልኳችሁ አባታችን አብርሃም ሁለቱን ብላቴኖቹን እናንተ እዚህ ቆዩ፣ እኔና ልጄ ሰግደን እንመለሳለን ብሎ አህዮቹንና ሁለቱን ብላቴኖቹን ትቷቸው እንጨቱን ለይስሐቅ አሸክመው እሱ ወቅለምቱንና እሳቱን ይዞ ሄዱ። መንገድ ላይ ሲሄዱ አባ አለው፣ አቤት የኔ ልጅ፣ አይቴ ሀሎ በግዑ ለመስዋዕት፣ የመስዋዕቱ በግ ወዴት ነው? ልጄ የመስዋዕትን በግስ እግዚአብሔር ያዘጋጃል አለው። ሁሉም ትንቢት ነው። መጀመሪያም ሰግደን እንመለሳለን አለ፣ ትንቢት ነው። ኋላም እግዚአብሔር ያዘጋጃል አለ፣ ትንቢት ነው። ወሰደው። እዚያ ላይ መስዋዕት ሲሰዋ ታውቃላችሁ አይደለም? ደህና ዋላችሁ። መስዋዕት ሲሰዋ አፈሩ ተቆፍሮ ይደለደላል። እዚያ ላይ ድንጋይ ይጸፈጸፋል። በድንጋዩ ላይ እንጨት ይረበረባል። ከዚያ ላይ ላሙን በጉን አርደው አወራርደው ይሰዋሉ፣ መስዋዕት ያቀርባሉ። ደህና ዋላችሁ። መጀመሪያ ምን ይሆናል? አፈር ተቆፍሮ ይደለደላል አይደለም?
ከቻሉ ከታች ውሃ ያደርጉበታል። ከዚያ ድንጋይ ይጸፈጸፋል። መጸፍጸፍ ምንድን ነው? ጸፍጸፍ ኪዳነ ምሕረት የምትባል እንደው ትዝ አለኝ። ጸፍጸፍ ኪዳነ ምሕረት የምትባል ገዳም አለች ትግራይ። የማን ገዳም ናት? የአቡነ መልክዓ ክርስቶስ ይጻድቁ አድዋ ነው የምትገኝ። በጣም ትልልቅ። በነገራችሁ ላይ ነገ ስንክሳር ሲያነቡ አባ ዮሐንስ ሐጺር ነው አይደለም? ከዛ ደግሞ ቅዱስ አትናቴዎስ፣ ገርሲሞስና ቴዎዶጦስ ናቸው አይደለም? ስንክሳር ያልጠቀሳቸው አባ ባስሌዎስ ትግራይ ትልቅ ገዳም ያላቸው ደገኛ ጻድቅ ናቸው። ጻድቁ ኢትዮጵያዊ ጻድቅ አባ ባስሌዎስ ነገ ዓመታዊ በዓላቸው ነው። ከዚያ ይረበርባሉ። ከዛ አርዶ አወራርዶ ማረድ ታውቃላችሁ አይደለም? አረ ንገሩኝ። ማወራረድ ምንድን ነው? መበላለት ነው አይደለም? በየስልቱ አድርጎ መስዋዕት ያቀርባል። እና ኋላ ግን ቆፈረ፣ አሰናዳ፣ ድንጋዩን ጸፈጸፈ፣ እንጨቱን ረበረበ። ከዚያ አባቴ አለው፣ አቤት። ድንጋዩን ጸፈጸፍክ፣ እንጨቱን ረበረብክ፣ መስዋዕቱን እሳቱን አዘጋ ማለት የመስዋዕት ዕቃውን ሁሉ አዘጋጀ። ሳስበው መስዋዕቱ እኔ ሳልሆን አልቀርም አለው። ልጄ አትጎዳበትም እንጂ አዎ አለው። ይሄኔ ነው መሸሻ አይደል? አዎ አለው። አባቴ እንኪያስ አለው ለዚያ ወደዚያ ሊወስደው ሲል አባቴ እኔ የ20 ዓመት ጎልማሳ አንተ የ120 ዓመት ሽማግሌ እንዴት ብሎ ይሆናል? አትችልም፣ እንፈራገጥብሃለሁ፣ ሰረኝ እጅግሬን ብሎ እጅግሩን ታሰረ። ልጄ አዝናለሁ ሲለው አባቴ ሆይ አትዘን፣ አሁን ገና አለ ይስሐቅ ከሰማይ መዓዛ ሸተተኝ፣ የሰማዩ የፈጣሪ መዓዛ ሸተተኝ፣ ቶሎ ትሰዋኝ ዘንድ ለምናሃለሁ፣ ወደ ፈጣሪ እሄድና ይህንን መዓዛ እቀበል ዘንድ ጓጉቻለሁ አለው። ኋላ መጥባሕቱን ወቅለምቱን ሲያነሳ አባቴ አንተ አባት ነህ፣ ለዚያውም አብርሃም ለጠላት እንኳን የማይጨክነው ልጅ ላይ መጨከን ያቅታል። አይን አይኔን አይተህ ፈጣሪ ጋር እንዳትጣላ ድፋኝ አለው። ወአስከቦ በከብዱ ይላል። በሆዱ አስተኝቶ ጨክኖ ሊሰዋው ሲል አብርሃም አብርሃም ኢትደይ እዴከ ላዕለ ቁልኤ ይስሐቅ፣ በባለሟሌ በይስሐቅ ላይ እጅህ እንዳዘረጋበት ተዋለው። ዘወር ቢል ሁለት ቀንዶቹ በዕፀ ሳቤቅ የተያዙ በጋየ። ባለፈው እንደተረጎምነው ዕፀ ሳቤቅ እመቤታችን፣ በግ ጻዳ ጌታ አይደለም። ያቺ ተራራ የእመቤታችን ምሳሌ። አበው እመቤታችን ሲያመሰግኗት ምን ይላሉ? አምስት አንቀጽ ተናግዶቱ በሉ እስቲ፣ አአንግዶቱ፣ አስተናግዶቱ፣ ሃይመቱ፣ ገራይቱ ለአብርሃም። ይሄ ነው። ባለፈው ስለተናገርኩ ዝርዝር ውስጥ አልገባም። በመቤታ ለይስሐቅሳ መዓዛ መስዋዕቱ እንደገና ደብረ መድኃኒቱ ለይስሐቅ ትባላለች እመቤታችን። ያቺ ይስሐቅ የዳነባት ተራራ እመቤታችን ምሳሌ ይሆናለች። እንጨቱ የመስቀል ምሳሌ ሆኖ ተነግሯል። ለሁሉም እንዲህ ያለ ነገር ኋላ ሰይጣን ከርቀት ሆኖ አይቶ አፈረ። በዚህ ጊዜ መላእክት እግዚአብሔርን አመሰገኑ፣ አብርሃምን አከበሩ። ታዲያ እንዲህ ያደረገ አባታችን አብርሃም ከወዴት ተነስቶ ወዴት ደረሰ ቢባል ትውልዱ ነገዱ ከአዳም ነው። ደህና ዋላችሁ። ምን ነው ከአዳም ነው ትለናለህ? ከአዳም የወጣ ማን አለ ትሉኝ እንደሆነ እሺ ከኖህ ነው። ከኖህ ሲወጣ ማን አለ ትሉኝ እንደሆነ ከሴም ነው። ከሴም ወርዶ ወርዶ ታራ አብርሃምን ሲወልድ ሚስቱ ኢድና እድና ይሏታል። ሁለት እድናዎች ነው ያሉ እንድታውቁ። የአብርሃም እናት እድና፣ ገድለ አብርሃም ኢድና ይላታል። ግን እንዲያው የጸሐፊ ስህተት ይመስለኛል እድና ነው የምንላት እኛ። እድና የምትለው ወደኛ ሀገር ልሳን ሲመጣ አድና ወደሚል ስም ተቀይሯል። አይደለም? ደህና ዋላችሁ። እና ግን አብርሃምን ብቻ አይደለም፣ ናኮር የሚባል ልጅ ነበረው፣ ወንድም ነበረው አብርሃም። ሌላው ደግሞ ወንዱ ማን ይባላል? ኧረ እንዴት ዋላችሁ? የአባታችን አብርሃም ሌላኛው ወንድሙን ሐራንን አታውቁም? ሐራን ማለት የሎጥ አባት ነው። ሎጥ ማለት የአብርሃም የወንድሙ ልጅ ነው።
በነገራችሁ ላይ ከሚያስገርሙኝ ነገሮች አንዱ በቀደም ረቡዕ ተርክ ያለው አይደለም፣ አባታችን አብርሃም ጣዖት ሽጥ ብሎ አባቱ ሰዶት ያው አብላኝ አጠጣኝ ያለው ዝም ሲለው አንተማ ፍጡር አለ ብሎ ሰብሮት መጣ። እዚያ ቤቱ ያለውን በሙሉ አባታችን አብርሃም በ40 ዘመኑ፣ አንዳንዶቹ መጻሕፍት በ44 ዘመኑ ይላሉ፣ የቤቱን ጣዖት በሙሉ ሰበረው፣ አጠፋው። እና ልጄ ለምን ሲለው አባቴ ለምንድን ነው ይሄን የማይሰማ የምታመልክ? ልጄ እኔ እኮ ተበቅሎ ያጠፉኛል ብዬ ነው እንጂ አምላክ እንዳልሆነም አውቃለሁ ብሎ አለው። ኋላ ጣዖቱን ሲያቃጥል ጣዖቱን አድናለሁ ብሎ እየሮጠ ማን ይመጣል? ሐራን። የማን አባት? የሎጥ አባት። ጣዖቱን ሊያድን ገብቶ ተቃጥሎ ሞተ። ምን ተባለ? ሰማዕተ ጣዖት ተባለ። ሎጥን ከጎኑ የማይለየው አብርሃም ለዛ ነው። የወንድሙ የሟች ወንድሙ ልጅ ነው፣ ከጎኑ አይለየውም። የሎጥን ታሪክ ለመተረክ በጣም የሚቸግረኝ ነገር ምን መሰላችሁ? የሎጥ አባታችን በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን ድረስ አላገኘሁትም። እና ሁሌ የምናስበው ከአብርሃም ጋር ነው። አንድ በዓል እንግዲህ በመብታችን ምክንያት አስይዘን መስራታችን ነው። አንድ በዓል ምክንያት አስይዘን እንሰራለን በቅርብ። እስከዚያው ድረስ ግን ሎጥ በጣም የሚያሳዝነኝ ታሪክ አለው። ቅዱስ ሎጥ አባታችን በጣም ጻድቅ ነው፣ ግን ቀን ጥሎታል። መቼም ጻድቃን ቀን ይጥላቸዋል አይደለም? ልጆቹ ሴት ልጆቹ ሁለቱ ሰው የለም ወንድ የለም፣ ወንድ ጠፋ። በነገራችሁ ላይ አይጣል ነው። አሁን እየተዋጋ ያለው ወንድ አይደል? በዚህም በዛም ታውቃላችሁ፣ ኤርትራ አንድ ወንድ አራት አምስት ሚስት ሁሉ። መቼም አንዳንዱ እንደዚህ አሁን የአራዳ ልጅ የሚሰማ ይሄማ በጣም ሲሳይ ነው የሚል አይደል? እንደ አሕዛብ ማለት ነው። አራት አምስት ሴት ሊያገባ እነዛ ሁሉ ግዴታ የተጣለባቸው ወንዶች አሉ ሲባል እንሰማ ነበር። ኤርትራ ውስጥ ራሱ ሰምተናል ነው፣ አላየንም። ለምን ወንድ በጦርነት ካለቀ፣ በስደት በጦርነት ካለቀ ችግር ነው። ወንድ የሌለ ሆኖ ኑ ዘር እናስቀር፣ ነይ ዘር እናስቀር ለራሳችን ተብሎ ሁለት ልጆቹ ሴት ልጆቹ አስክረው አብረው ተኝተዋል። ሁለቱም የወለዷቸው የእስራኤል ጠላት ሆኑ። ማንና ማን ናቸው? አሞንና ሞዓብ ማለት የሎጥ ልጆች ናቸው። በነቃ ጊዜ በጣም አዝኖ ረግሟቸዋል። አባታችን ሎጥ ቅዱስ ሰው በአዲስ ኪዳን ጻድቅ ነፍሱ በኃጥአን መካከል ትጨነቅ ነበር፣ በክፉዎች መካከል የተባለለት የአብርሃም አባታችን የወንድም ልጅ ነው። ለሁሉም እንዲህ አደረገ። ከዚያ በኋላ እግዚአብሔርን ፈለገ፣ እግዚአብሔር ተገናኘው። ከዚያ ከወገኖች ተለየ ያለው ቅድስት ሳራን ሎጥን ይዞ ተለየ። መጀመሪያ ከከላውዲዮን ካራን፣ ከካራን ከነአን ሄደ። ከዚያ በስደት ግብፅ ሲወርድ እግዚአብሔር ፈርዖንን ሲገስጽለት፣ ከዚያ ፍልስጤም ጌራራ ሲሄድ አቤሜሌክን ሲገስጽለት ሀብታም እየሆነ ይመጣ ነበር። እዚያ ቆላ ኬብሮን ላይ መስቀለኛ መንገድ ላይ ድንኳን ጥሎ መኖሪያ ሰርቶ እዛ የነበሩ የሚወጣ የሚወርደውን ሰው እንግድነት ሲቀበል ኖረ። በዚህ ምክንያት በዘፍጥረት 18 እንደተጠቀሰው አባታችን አብርሃም ቅድስት ሥላሴን በቤቱ ተቀበለ። ይህስ እንደምን ነው ቢሉ አባቶቻችን እንዲህ ይላሉ። አባታችን አብርሃም ቀላል ይመስላችሁ? ደህና ዋላችሁ። እስኪ 3 ቀን እንጹምና እንሞክረው። በአንድ ቀን ገና አሁን ህማማት ሲሆን እንደዚህ ምንጭርህን ጥለህ ምናምን የምትታይ አንዲት ቀን ለመጾም ከንፈርህን ጥለህ። ቀድሞ የሰለስቱ ምዕት ልጆች መናኝ እያሉ ጎበዞች ነበሩ ይባላል። ክቡር ሰብሳቢ ገዳም ገዳም ትላለህ፣ ይልቅ ከዚህ ሆነ ስራህን አትሰራ። ስማ ተነስ እስቲ በል ተነስ። ምን ይዘህ መጣ ለማህበሩ? እኔ አሁን ገዳም ሂጄ ባዶ እጄን አልመጣም። ለማህበሩ ምን ይዘህ መጣህ? ትንሽ ዳቤ። ልብ በሉ፣ ተቀበሉት። ተቀመጠ። ዋናው ትልቁ ነገር ምንድን ነው? ስራ ትቶ ነው የሄደ። ሌላም የማውቀው ስራ ስላለ ያን ስራውን ትቶ ነው የሄደ። ስራ ትቶ ሄደ ሰው ያን የሚተካ ነገር ማምጣት አለበት። ቀድሞ የሰለስቱ ምዕት ልጆች 2-3 ቀን ይጦማሉ እየተባሉ ይታሙ ነበረ። ኋላ ስንጠይቃቸው ኧረ ውሸት ነው አሉን። ያርግላችሁ ብዬ ዝም አልኩኝ። ዋናው ትልቁ ቁም ነገር አባታችን አብርሃም እንግዳ ካልያዝኩ አልበላም ብሎ 3 ቀን ሚስቱ ሳራም ድፍት ብለው እዚያው ኋላ አበው ምን ይላሉ? አንገቱን ደፍቶ በሀበ ዕፀ መምሬ ይላል። መምሬ ይለዋል፣ ወይራ ግራር ብሎ ይተረጉመዋል። ምነው አንገቱን ደፋ ቢሉ እርቦት እንዳይመስል ከረሃብ በላይ የእንግዳ ዓይን እርቦት ነው አንገቱን ደፋ። ኋላ በዚያ ነው ወሶበ አልዓለ አዕይንቲሁ ነው የሚለው። ዓይኑን ቀና ሲያደርግ ማለቱ ተደፍቶ ስለነበረ አንገቱ ሁለት እና ቀና አለ። አንድም ሥላሴ አመጣጣቸው ከወደ ተራራ ነው፣ ወደ ታች ነበረ። ለምን? ሉዓላውያን መሆናቸውን ለመግለጥ። ኋላ ሮጸ ለተቀብሎቶም ይላል። አሁን ልብ በሉ፣ ደህና ዋላችሁ። እንግዳ መጣልኝ ነው መጣብኝ ነው? ዘንድሮ የጎንደር ሰው መጣብኝ ነው አይደል? ቀድሞ መጣልኝ ነበረ። ሮጠ ይላል ሽማግሌው አብርሃም ሮጠ። 99 ዓመቱ ነው። የ99 ዓመት ሽማግሌ አንተ እንግዳ ሲመጣ አይደለም እንዲያው በእውነት አበው ከገዳም ወይ ትልልቅ ሰው ቢመጣ እንኳን መሮጥ ጥርዝዝ እያልክ አምቴ ሮጠ ይላል ደስ ብሎት። ገሃሱ ቤተ ገብርክሙ አለ፣ ወደ ባሪያችሁ ቤት ግቡልኝ ባካችሁ፣ ጥቂት ረፉ፣ ውሃና ላምጣ፣ እግራችሁን ታጠቡ፣ እህል ቅመሱ፣ እረፍት አድርጉና ትሄዳላችሁ ብሎ አላቸው። ግበር በከመ ትቤ እንዳልክ አድርግ አሉት። እግር እጠብ አሉት። እዚህ በፊት ነግሬያቸዋለሁ። አንዱን ቢያጥብ ሶስቱ ታጠቡ። ተናግሬያለሁ። ምስጢሩ አንድም ሶስት መሆናቸውን ማመልከት፣ ሁለተኛ ሁለቱ እንዲነካ አልተፈቀደም። ምክንያቱም የሚነካው ኋላ ዘመን ስግው ሆናለሁ ብሎ ምስጢር እየነገረው ነው ወልደ እግዚአብሔር። አዝላ አስገባን ደክሞናል አሉት። አንዱን አዝሎ ቢያስገባ ሶስቱም ገብተዋል። ይሄም ምስጢር ነው። የአንድነት የሶስትነት አንድም አካል ማነካካቱ ሌላ ምስጢር ስላለው ኋላ እንደገና ደግሞ ሶስት መስፈሪያ ዱቄት አድርጊና ለውሰሽ አንድ እንጎቻ ጋግሪ አላት። ሶስት የሶስትነት አንድ የአንድነት ይሄ ሁሉ ነገር ተደረገ። ከዛ መዓሩን እርጎውን ከዚያ ደግሞ ወይፈኑ የታረደውን አምጥቶ አቀበላቸው፣ እንደሚበሉ ሆኑለት። ታዲያ እዚያ ያሉ ሥላሴ ናቸው። ከጀርባ ግን ሚካኤልና ገብርኤል አይለዩም። ኋላ መጨረሻ ላይ ልናመጣው ነው። ሁለቱ መላእክት በመሸ ጊዜ የሌለ እልፍ ብሎ መላእክት ነበሩ። በነገራችሁ ላይ ሥላሴ ካሉ መላእክት አሉ የሉም? እንዴት ዋላችሁ? ስለዚህ ሥላሴ ናቸው እንጂ መላእክት አይደሉም። እዚያ ሶስቱ አንዳንዱ ይላል እግዚአብሔርና ሁለት መላእክት። አሁን አባታችን አብርሃም ለእግዚአብሔርና ለመላእክት እኩል ይሰግዳል? ንገሩኝ እንጂ እኩል መላእክትን እንደ እግዚአብሔር ጌቶቼ ይላል አይልም። እንደማይሆን ነገር ነው። ኋላ እንደዚያ ሆነ። የሚገርመው ከተስተናገዱ በኋላ ብስራት ነገሩት። በነገራችሁ ላይ የይስሐቅ ክብሩ፣ በነገራችሁ ላይ የቅዱሳን ክብራቸው በመላእክት ብስራት መወለዳቸው ነው አይደለም? እንዴት ዋላችሁ? ኧረ እንዴት ዋላችሁ? የቅዱሳን ክብራቸው በመላእክት ብስራት መወለዳቸው ነው። ይስሐቅ እንዲወለድ ያበሰሩ ማን ናቸው? ሥላሴ በብስራት አምላክ ልዑል። በነገራችሁ ላይ የአምላክ ብስራት ኋላም በአዲስ ምስጢር ነው። የይስሐቅ መወለድ ለክርስቶስ መወለድ ምሳሌ ስለሆነ ነው። እመቤታችን ያበሰረ ማን ነው? ንገሩኝ። ምሳሌ ሆነ ነው እንጂ ያበሰራት ራሱ ጌታ ነው። አይደለም? ደህና ዋላችሁ። ቅዱስ ገብርኤል ታይቷታል። ግን እዚያው ላይ አብሳሪው ራሱ ጌታ ነው። በአምሳለ ገብርኤል ላይክ ጌታ ነው። በምን ታውቋል ቢሉ በመተርጉማነ መጻሕፍት ታውቋል። ምን ሲል ልርዳ ልርዳ። አሁን ስንት ኩታራ ላይ ተቀምጦ ምን አለ? አሁን አንዳች አንተ ተነስ ውረድ ና፣ አይሆንም፣ ነውርም ነው። መቀመጫውም አልተመቸህም። ለሱ ቢሆን ሞርጡ ጠባብ ናት፣ አይቸግረውም። አሃ እንትን ነው። አሃ ምን ትርጓሜሁ ለጫኝና አውራጅ ኮች አለ ዛሬ ለማኮች። አዎ ጥሩ ነው። መጽሐፍ ምን አለ? ብላ በሀፈ ገጽከ ላበትን በወዝህ በላብህ ብላ ብሏል። ቢሮ እየተሽከረከርክ ብላ አይደለም። ጥሩ ነው ብዬ ነው። ጥሩ ሙያ ነው። ዛሬ ግን አየሁኝ ብዙዎችን አይቻቸው አላውቅም። እና እግዚአብሔር አበሰረ፣ ቅዱስ ይስሐቅ ተወለደ። አንዲት ትርጉም ልንገራችሁ። ስንክሳር ላይ ታችሁት ከሆነ በሳቤታ ይላል። በሰባተኛው ወር እንደ ዛሬው ከርሞ እመጣለሁ። ሳራ በሰባተኛው ልጅ ታገኛለች አለ። በሰባተኛው ያለ የእስራኤላውያን የወራቸው መጀመሪያ ማን ነው? ኧረ በሞቴ ነገር ጥር። ተው እንጂ እሱማ የአሜሪካ የአውሮፓ ነው፣ ሚያዚያ ነው እንጂ። እችን ደግሞ ሙያችሁ እውቀቱና ነው እንዴ ሲሆን የቻይናን በነገራችሁ የቻይና መቼ ነው? የካቲት። ፈረንጅ በጥር፣ ቻይና በየካቲት፣ እስራኤል በሚያዚያ፣ አረቡ በዚህ ወር አትሉትም እየቀነሰ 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 ነው የሚሄደው ወሩ። አይዟችሁ አንዱ ቢጠፋ አንዱ ይበራል። ደህና ዋላችሁ።
ያው ሁለቱም ነው የጠፋው። እግዚአብሔር ድምጽ የሰጠ ፈጣሪ ክበር ይመስገን። በደንብ እሰማለሁ። እንደው መብራት ማብራታችሁም ጥሩ ነው። ጊዜው ልጅ ነው፣ ገና ነው። አይዟችሁ። ከዚህ በኋላ ግን ፈጠን ፈጠን አደርጋለሁኝ። ለሁሉም ምን ብዬ ነው ያቆምኩ ልጆች? አዎ፣ ኧረ ይሄ ህሊናዬን ሰርቆት እኮ ነው። እና ሚያዚያ ነው እንግዲህ፣ ሚያዚያ ቁጠሩ። ሚያዚያ 1፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም 6 አይደል? ጥቅምት 7። ልብ በሉ። ቅዱስ አባታችን አብርሃምን ሥላሴ የጎበኙት ሐምሌ ነው አይደለም? ኧረ ንገሩኝ። ይስሐቅ መቼ ተጸነሰ? ጥቅምት። ገብቷችኋል? ኧረ እንዴት ዋላችሁ? ይስሐቅ መቼ ተጸነሰ? ጥቅምት፣ ህዳር፣ ታኅሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ 10 ወር አይደለም? ሰኔ አይደለ ዘጠነኛ ወሩ? ሰኔ ነው የተወለደ ቅዱስ ይስሐቅ። በሳቤታ ማለቱ የእስራኤል ወር በገባ በሰባተኛ ወር ትጸንሳለች። ትረክብ ወልደ ማለቱ መጽነሷን ሲያይ ነው። ከዚያ በኋላ ታሪኩ ሰፊ ነው። ባጭር አባታችን ቅዱስ አብርሃም እንዲህ በቅድስና ኖረ ኖረና ኋላ ቅድስት ሳራ አረፈችበት። በዘፍጥረት 23 ላይ እንደምታዩት እርሷን ከደቂቀ ኤሞር ባለፈው ነግሬያችሁ የለ ያቺ ገራህቱ እግዝእትየ ገራህቱ ለአብርሃም ከኬጢያዊው ከኤሞር ልጆች መሬት ሽጡልኝ አላቸው። አረ አንተ ጌታችን ነህ እኮ በነጣ ውሰድ አሉት። እስቲ አባታችሁን ጥሩ ተባለ። አባታቸው መጣ። አይ ዋጋዋስ 400 ምዝምዝ ወርቅ ነበረ ለአንተ ግን በነፃ ሰጥቼሃለሁ አለው። ለምሳሌ ባለሱቅ እዚህ በዚህ ማዶ አንድ ሱቅ አለና ሄደን እሷ ነገር ምንድናት? ዋጋዋ ይሄን ያክል ነው፣ ግን አንተ አስተማሪ አይደለህ በነፃ ሰጥቼሃለሁ ካለ ምንድን ነው ብሎም ያውቃል። አይ ግዛኝ ሲለኝ ነው። አብርሃም አባታችን 400 ምዝምዝ ወርቅ ሰጥተው ገዛ። እዚያ በላዩዋ ያርሳታል፣ በታቿ ይቀብርባታል። እዚያች ዋሻ ላይ እናታችን ሳራ፣ አባታችን አብርሃም፣ እናታችን ርብቃ፣ አባታችን ይስሐቅ፣ አባታችን ያዕቆብ፣ ልያና ራሄል ሁሉ እነዚህ ጻድቃን ቅዱሳን እዚያችን የተቀበሩ። ዛሬ ያቺ መቃብር ብዙዎቹ አላቅሷ መስጊድ አካባቢ ናት ይላሉ። በአናቷ ላይ መስጊድ ሳይሰራበት ለምን? እስላሙም ይሁዲውም ክርስቲያኑም አባት ማን ነው ሲባል አብርሃም። ለነገሩ አበወ ሕዝብ ወአሕዛብ ወዘመሃይምናን መክብብ አባ ጊዮርጊስ አይደለም? የሕዝብና የአሕዛብ አባት ናቸው። አሕዛብ አባታችን አብርሃም ከአጋር ይስማኤልን ከኬጡራ 6 ልጆችን በአጠቃላይ 8 ልጅ ነው የወለደው። የሕዝብ አባት ግን ቅዱስ ይስሐቅ ነው። አባታችን አብርሃም ሊያርፍ ሲል የተደረገውን ነገር ባጭር ልንገራችሁና ልጨርስ። አባታችን አብርሃም 175 ዘመን በሞላው ጊዜ እግዚአብሔር ቅዱስ ሚካኤልን ጠራው። ወዳጄ ሚካኤል ሄድና ወዳጄን አብርሃምን እረፍቱን አብስረው ንገረው ብሎ ላከው። ነገር ግን በአምሳለ ብእሲ ታየው ብሎ ቅዱስ ሚካኤል ሰው መስሎ መጥቶ አብርሃምን መንገድ ላይ ተገናኘው። አንድም በዛፍ ስር ተቀምጦ ሳለ ወዲያውኑ ሲያየው ደስ አለው። አባታችን አብርሃም እንግዳ አገኘሁኝ ብሎ ብላቴናውን ጠርቶ አላዛር የሚባል ብላቴና ነበረው፣ ኢያውብር የሚባል ነበረው። አላዛርን ጠርቶ ይሄ ሰው እንዳይደክመው በቅሎ አምጣለት አለው። ቅዱስ ሚካኤል ምን አለ? አይ እኔ አንተ ጋር እየተጨዋወትኩ መሄድ ስለምፈልግ በቅሎ አልፈልግም፣ እያወራን እንሄድ አለው። እየተጨዋወቱ ሄዱ። መዓዛ ደስ ያሰኛል እያለው ይሄዳል። ቅዱስ ሚካኤልን አላወቀም ሚካኤል መሆኑን። ታሪኩ ትንሽ ሰፊ ነው። ከደረሱ በኋላ በደንብ አድርጎ አስተናገደው። የሚገርማችሁ ነገር ሥላሴ እንዳስተናገደ ሁሉ አስተናገደው። ኋላ ግን ምን አለው አባታችን አብርሃም? አንተ ወንድም ያለው አቤት፣ ፈጣሪን ያስተናገድኩ ቀን ያየሁ መሰለኝ። ምን አለ? ደህና ዋላችሁ። ምክንያቱም ሚካኤልና ገብርኤል ግራ ቀኝ ቆመው ነው ሥላሴ ተስተናገዱ። አዎ አይተኛል እና ምስጢር ምንድን ነው አለው። ትንሽ ታገሰኝ አለውና ተሰወረው። ወደ ሰማይ ወጣና ቅዱስ ሚካኤል ጌታዬ ሆይ አለ እግዚአብሔርን አቤት፣ አብርሃም በጣም አስተናገደኝ፣ ደስ አሰኘኝ፣ ግን ብላለኝ እኔ አልበላ እንዴት ነው ምሎ አለ። ግድ የለም እንደምትበላ ሁንለት፣ ደስ ይበለው፣ አለያ ያዝናል ብሎ አለው። ቅዱስ ሚካኤል ተመልሶ መጥቶ እንደሚበላ ሆነ። ከዚያ መኝታ የት ይዘጋጅ ሲባል አብርሃም ምን አለ? አይ ከኔ ጋር እኔ አልጋ ነው የሚተኛ አለ። ሚስቱ ሙታለች፣ የለችም፣ አርፋለች። ብቻውን ነው የሚተኛ። ልብ በሉ፣ የመጨረሻ ክብር እኮ ነው አይደለም? ንጉሥ አልጋው ያስተኛል? አረ ንገሩኝ። ሀብታም ብትሆኑ አሁን አልጋችሁ ታስተኛላችሁ? አታስተኙም። በእውነቱ አልጋዬ አለ ይስሐቅ፣ እኔም አብሬያችሁ ልተኛ ብሎ አለ። አባታችን አብርሃም አይ ታጣበዋለህ፣ መጥበብ እኮ አይጠብም፣ መልአኩ ረቂቅ አይደል? ታጣበዋለህ ብሎ ይስሐቅን በራሱ ምኝታ አስተኛው። ሲተኙ ቅዱስ ሚካኤል ተሰውሮ ወደ ሰማይ ወጣ። ጌታዬ አለው እግዚአብሔርን፣ አቤት። ንገረው ብለኸኝ ነበር። ለአብርሃም መንገሩንስ አልተሰቀኩም፣ ለይስሐቅ ግን ሐዘኑን ሳስብ እንዴት አድርጌ ልንገረው? ድንገት አባቱን በወስድበት ሐዘኑን አይችልም፣ ሊሞት ነው ብዬ ብነግረው አይችልም። ስለዚህ እንደ ኪነ ጥበብህ አንተ ግለጽለት ብሎ ቅዱስ ሚካኤል ወርዶ ተኛ። በዚያች ሌሊት ራእይ አየ። አባታችን አብርሃም እንደሚሞት በምስጢር እንደሚያርፍ እግዚአብሔር ነገረው። እያለቀሰ እየጮኸ መጥቶ የተኙበትን መደብደብ ምንድን ነው ልጄ ብሎ አባቴ ልትለየኝ ነው ብሎ አቅፎ ሳመው። ተቃቅፈው አለቀሱ። አሁንም ቅዱስ ሚካኤል ጭንቅ ሆነበት። አሁንም ወደ ላይ ይወጣል፣ እግዚአብሔርን ያነጋግራል። ምን ላድርግ እያለ። ኋላ የሚገርመው ነገር ቅዱስ ሚካኤል ተመልሶ ሲመጣ ግን አንተ ተፈጥሮ ምድራዊ ነው ሰማያዊ አለው። አይ ሰማያዊ ነው። መኑ ስምከ አለው። ሚካኤል ነኝ አለው። ወዳጅ አንተማ ብሎ እጅ ነሳው፣ ሰገደለት። እንኪያስ የእግዚአብሔር ባለሟል ነህና አንዲት ነገር ልለምንህ አለው። ሞትን እንዳልፈራው በሰማይ ያለውን መልካም መኖሪያ ታስጎበኘኝ ዘንድ እለምንሃለሁ አለው። አይ ይህስ በእኔ ስልጣን የሚሆን አይደለም፣ ልጠይቅ ብሎ ቀና ቢል እግዚአብሔር አሳየው። ወዳጄ አብርሃም የሚጠይቅ ኃጢአትን ስለማይጠይቅ ሁሉን ፈጽምለት አለው። ከነስጋው ይዞት ወጣ ወደ ሰማይ። የገነትን ምስጢር ያለውን ተድላ ማንም ከአዳም በኋላ ማንም ያለያት ሄኖክ አይቷታል፣ አቤል ተሳልሟታል ይባላል። አሳየው፣ ደስ አለው። ይሄስ ሞት አይደለም። ኋላ ግን አባታችን አብርሃም ሁለት ነገር አይቶ አዘነ። አንድ ሽማግሌ ቁጭ ብሎ ትንሽ ይስቃል፣ ብዙ ያለቅሳል። ወይም ሲመጥኑት አበው ምን ይላሉ? አንድ ጊዜ ይስቅና 13 ጊዜ ያለቅሳል። ወይም አንድ ጊዜ ከሳቀ 13 እጥፍ ያለቅሳል። እና ቅዱስ ሚካኤልን ሚካኤል ወዳጄ ይሄ ሰው ይሄ ሽማግሌ እንደዚህ ደስታው ጥቂት ሐዘኑ የበዛ ማን ነው ሲለው አባትህ አዳም ነው። ለምንድን ነው ሲለው እንዳንተ አይነት ደግ ሰው አንድ ሰው ሲመጣ ደስ ይለዋል። አብዛኛው ግን ኃጢአተኛ ሲሆን ወደ ሲኦል። በዚያ ጊዜ ታውቃላችሁ ሕፅነ አብርሃም የሚባል እግዚአብሔር አዘጋጅቷል። ገነት እኮ ዝግ ነው። ተው silent አድርግ። ገነት እኮ ተዘግታለች አይደለም? እግዚአብሔር ገነትን በዚያ ጊዜ አይከፍትም፣ ፍትሐዊ አምላክ ነው። ሲኦል ላይ ግን ገነት የምትመስል መኖሪያ አዘጋጅቷል። ምን ትባላለች? ሕፅነ አብርሃም፣ የብሉይ ኪዳን ሕፅነ አብርሃም፣ የአብርሃም እቅፍ ትባላለች። ለምን እግዚአብሔር ጻድቃንና ኃጥአንን እኩል በሲኦል እንዴት አድርጎ ይቅጣቸው? ግን ሲኦል ነው። ነፍሶሙ ስለ ጻድቃን ውስተ እግዚአብሔር ወኢለከፎሙ እሳት እንዲል መጽሐፈ ጥበብ በምዕራፍ 4 ላይ ቅዱስ ሰሎሞን ተናግሯል። እዚያ አለና ጻድቃን ሲመጡ እዚያች ነው የሚገቡ፣ ኃጥአን ሲመጡ እሳቱ ነው የሚገቡ። እና ለዚያ ነው ከልጆቹ አብዛኞቹ ኃጢአተኞቹ ነውበት ነው አለ። እልፍ ሲል ደግሞ ፈራጅ አየ። መጽሐፍ ይዞ አንድ ሽማግሌ ይህን ወደዚህ አስገቡት፣ ያን ወደዚህ አስገቡት እያለ ወደ ደጎቹና ወደ ክፉዎቹ የሚገባው ነው። ይሄስ ማን ነው ክፉ ከበጎ የሚለይ ሲለው ሞትን ያልቀመሰው ጸሐፊው ሄኖክ ነው አለው። ይህን ሁሉ ምስጢር አየ። ከዚያ ተመልሶ ወረደና ጌታ ለቅዱስ ሚካኤል ምን አለው? ወዳጄ አብርሃም የሞትን መራራነት እንዲህ አልፈልግምና መልአከ ሞትን አስጠንቅቀው እንዳያስደነግጠው ቀስ አድርጎ ነፍሱን ከስጋው እንዲለይ አለው። ወዲያው መልአከ ሞት መጥቶ አብርሃም አባታችንን ተጨዋወተው። ማነህ አንተ አለው። መልአከ ሞት ነኝ አለው። ኧረ ሞት እንዲህን ያምራል ብሎ አለ። አይ ፈጣሪ አስጠንቅቆኝ ነው እንጂ እማምርስ አልነበርኩም ብሎ አለው። እንኪያስ አለው ሞት መራራ ነው ሲሉ ሰማለው። አጋግም ብሏል አይደል? ከመዝኑ ሞት መሪር ብሏል። ላይህ ያ ክፉ ፊትህን ላይ እወዳለሁ አለው። ተው ይቅርብህ አለው። አይ ላይ እወዳለሁ። እንኪያስ አለ አንተስ እግዚአብሔር አብሮ ስላለ ትችለዋለህ። በዙሪያ ያሉ ሰዎች ግን ፈቀቅ አድርግልኝ አለው። ከቤት አስወጣቸው ግን እናያለን ብለው 18 ባሮቹ በቤት ተጠግተው ነበረ። ያን ክፉ መልኩን ቢገልጸው አብርሃምን ሳይነካ 18ቱን ጭጭ አደረጋቸው።
ወዲያውኑ ቅዱስ ሚካኤል መጥቶ ድስስ ድስስ አድርጎ እንደገና አስነሳቸው። አብርሃም አባታችን ቢያዝን እንደገና አስነስቶለታል። ኋላ ቅዱሳን መላእክት መጥተው እየዘመሩ ወስደው እዚያ የተገባው ቦታ ላይ አስቀምጠውታል። ኋላ ቅዱስ ይስሐቅም ሲያርፍ እንዲህ ተደርጎለታል። ቅዱስ ሚካኤል መጥቶ እያጨዋወተው፣ እንዲያውም ቁጭ ብሎ አባታችን ቅዱስ ይስሐቅ አንድ ነገር ለመነው። ወዳጄ ሚካኤል አለው። አቤት። በነገራችሁ ላይ እንደ ይስሐቅ የይስሐቅን ነገር ልንገራችሁ፣ አንዲት ነገር ሁልጊዜ እነግራችኋለሁ። ቅዱስ ይስሐቅ በጋብቻ ነው እስከ 60 ዓመቱ አላገባም። ያገባ በ60 ያረፈ በ180 ነው። አብርሃም በ175 ነው። 120 ዓመት ሲኖረ ሚስቱ ጋር የተኛ አንድ ቀን ብቻ ነው። እሱ ብቻ እንዳይመስላችሁ ቅዱስ ይስሐቅ ከተወለደ ወይን ጠጥቶ ስጋ በልቶ አያውቅም። 40 40 ቀን ነበረ የሚጾም። ይህን ማወቅ አለባችሁ። ለዚያ ነው ይስሐቅ ንጹሕ አምሳሊው ለወልደ እግዚአብሔር የሚለው የክርስቶስ ምሳሌ ነው። 180 ዓመት ሲሞላው አንተ ንጹሕ ሰው ምን ትፈልጋለህ ቢለው ምን አለ? ዓይኔን ግለጥልኝና ልጄን ያዕቆብን አንድ ጊዜ እያየሁት ልመርቀው አለ። በፊት መርቆታል። ዓይኑ ተሰውሮ እያለ በማታለል በሚመስል መንገድ መርቆታል። ኋላ ዓይኑን ገለጠለትና መጥቶ የሰው በ180 ዓመቱ ቢያዩት የሀገሩ ሰዎች ዓይኑ ተከፍቶ ማን ከፈተ? ፈጣሪ እግዚአብሔር ዓይኔን አበራልኝ። ይስሐቅን አየው። ያቺ ትናንት ስንክሳር ላይ የሰማችኋት ወደ ሰማይ ሄዶ የተቀበለው ቃል ኪዳን አለ አይደለም? ደህና ዋላችሁ። እስቲ ይስሐቅ የሚባል ሰው ካለ፣ አብርሃም የሚባል ብዙ አለ። ባይሆን ስም ብቻ ነው። ይሄ እዚያ እንዳለ እዚያማ እንዳለ ነጋዴና ባጃጅ። አብርሃም ሌላ 3፣ ይስሐቅ 4። ይስሐቅ እሳ የለም። አይ በሉ ከዚህ በኋላ አገር ካለ ደህና ዋላችሁ። በእድሜ ከቆየነ ወይም ከቆይ እኔ ራሴ እዚህ በኋላ ይኸው የአብርሃም አምላክ የይስሐቅ አምላክ ምስክር ነው። መጀመሪያው ያው ስሙ የታወቀ ነው። ከዳዊት የሚበልጥ የለም በእኛ ዘንድ ማለት ነው። ቀጥሎ መጣ ግን ወንድ ከሆነ ይስሐቅ ነው፣ ስሙ ወጥቷል። በቃ ቃል ነው፣ አይለወጥም። አይ ከልቤ አንስቶ ጥንት የኖረ ነው። እናንተም እዚህ በኋላ ወንድ መጀመሪያ ስትወልዱ ይስሐቅ ነው ማለት ይብዛ፣ ወላ 1000 ይሁን ረመ ሚሊዮን ይሁን ቃል ኪዳኑን ክብሩ እንድንሳተፍ እና አባታችን ይስሐቅ ያን ሁሉ ቃል ኪዳን ተቀብሎ ቅድም ለዚያ ነው ቃል ኪዳኗ እንዳትቀር አንዳንድ ቆቆር ጣር እንዲደርሰን ያን አደረግን ያልኳችሁ። አረፈ። ቅዱስ ያዕቆብ ተተካ። ታዲያ የቅዱስ ያዕቆብ ላይ አንድ ሁለት ነገር ብቻ ልንገራችሁ። መጀመሪያ ምንድነው? ይስሐቅ አዳኝ ነው ማለት ኤሳው አዳኝ ነው። ያዕቆብ ግን ንጹሕ ነው። ምንድን ድልድል ቅምጥል ነው ይለዋል አይደል? ደህና ዋላችሁ። ለምሳሌ ሰርቶ የሚበላላ በጉልበት አቤት ቁጭ ብሎ ደግሞ የሚበላላ። ያዕቆብ እናቱን ወዳጅ ነው። እናቱ ምድጃ አይለይም። በምስር ምክንያት ብኩርና ወሰደ። ምርቃቱን በእናቱ ምክንያት ወሰደ። ልብ በሉ፣ ነገሩ በፈቃድ እግዚአብሔር ነው። ውስጥ ውስጡን ግን እግዚአብሔር ብድራት አያሳጣምና አባቱ ዓይኑ ታውሮ ልጅ ኤሳው ነኝ ብሎ ምርቃት እንደወሰደ እነሱም ዮሴፍን ሽጠው አውሬ በላው ብሎ ዓይኑን አሳውረውታል በእንባ ምክንያት። ፍታ እግዚአብሔር ነው፣ ግን ፈቃድ እግዚአብሔር ነው። ይሄ ቅዱስ ሰው ኤሳው ሊገለው ሲል ሲሄድ ፍኖተ ሎዛ ላይ የወርቅ መሰላል አየ። ፍኖተ ሎዛ እመቤታችን፣ ቤቴል አላት እመቤታችን፣ የወርቅ መሰላል እመቤታችን። 21 ዓመት ለላባ ተገዝቶ ልያን ራሄልን አግብቶ 12 ወንድ አንዲት ሴት ዲናን ወልዶ ተመልሷል። እግዚአብሔርን ሲያገለግል ኑሮ ምድረ ግብፅ ወርዶ እንደ ገድለ አብርሃም ይስሐቅ ያዕቆብ በ147 ዓመቱ እንደ ስንክሳር በ137 ዓመቱ በዚህች ቀን ሶስቱም አባቶች ነሐሴ 28 ነው ያረፉት። ታዲያ ማጠቃለያችን ምንድን ነው የሚሆነው? ለካ ይሄ ነገር ጥቅማውን የታወቀኝ ልቤን ሰለበኝ እኮ ጩኸቱ ይገርማል። ሰማችኋል? ዝናብ ሲመጣና ተደራቢ ድምፅ ስሰማ በጣም ሳይታወቀኝ ድምጼ ይጨምራል። ተደራቢ ድምፅ ከሰማው እንደዛ ነው።
ማጠቃለያችን ምንድን ነው? አርኬ ነው፣ ምስጋና። ደህና ዋላችሁ። ልክ አብርሃም ይቤላ ይቤላ ለማርያም ሰላም ለኪ፣ እሱን ማጠቃለያ። አሁን ግን መጀመሪያ ሰላም ለከ ለፍኖተ ጌጋይ ዘኢተለውኮ። ደህና ዋላችሁ። ሰው ሊበድል ይችላል። የበደልን ጎዳና ግን አትከተሉ ነው ትምህርቱ። የበደልን ጎዳና አልተከተልክ፣ በኀዲገ ጌጋይ በደልን በመተው፣ በኢተሐውኮ ፍጹም ባለመታወክ። አብርሃም ፍጹም በሂሩት ወበአምልኮ፣ በማምለክም በደግነትም አብርሃም ፍጹም ነው። ስለዚህ እግዚአብሔር አዕበየከ ወባረከከ ባርኮ፣ እግዚአብሔር ከፍ ከፍ አደረገ፣ እንዲህ ባረከ። እንዴት? እስከ ሰመየከ ዲበ ምድር ዐርኮ፣ በምድር እኮ ወዳጄ እሱ ነው እስከ ማለት ድረስ። ሰላም ለይስሐቅ ዘኢያግዘፈ ክሳዶ፣ ይስሐቅ አንገቱን ያላደነደነ ነው አለ። ደህና ዋላችሁ። ይህ ብረት ምናምን የሚሰሩ ሰዎች እዚህ አካባቢ ይሄ ቀጥ ያለ አንገት ቀርቶ ሰያፍ አንገት ይሆናል አይደለም? ይደነድናል። እሱን ማለት አይደለም። ደህና ዋላችሁ። አንገተ ደንዳና ማለት ልቡ ጨካኝ ክፋተኛ ማለት ነው። ለደኒን ወለተሐርዶ፣ ዘንበል ብሎ ለመታረድ እንኳ አንገቱን አዘንብሏል። ምስለ አብርሃም በህየ ከመ ይፈጽም ፈቃዶ እግዚአብሔር እግዚእ ውስተ ደብረ ራእይ ወሰዶ ሶበ ንጽሐ ልቡ ነጸረ ወንጹሐ እዶ። ይስሐቅ እጁም ልቡም ንጹሕ ነበረና እግዚአብሔር ወደ ራእይ ተራራ ማለት ወደ ሰማያት አወጥቶ ምስጢሩን ገልጦለታል። ሰላም ለያዕቆብ እንተ ወለደ ነገሥተ፣ የነገስታት አባት ያዕቆብ ሰላምታ ይገባዋል። ወለደ ተራስም ካህናተ፣ ለምስክሪቱ ድንኳን ካህናትን ወልዷል። በኀበ ሰዋስወ ርእየ እንዘ ይነውም ሌሊተ፣ ተኝቶ ሌሊት የወርቅ መሰላል ባየ ጊዜ ተነበየ ለአሕዛብ መንገለ አሜን ሚጠተ ሐውልተ እብን አመ ቅብአ ዘይተ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር። እቺ የሰማይ ደጅ ናት፣ የእግዚአብሔር ቤት እዚህ ይታነጻል አለ። ኋላ መቅደስ ያቺ ቦታ ሰሎሞን መቅደስ ሰርቶባታል። ኋላ ክርስቶስ ተወልዶባታል። እንዲህ ብሎ አለ። ስለዚህ ዘይት ወስዶ እንደ ቅባ ቅዱስ ድንጋዩ ላይ አፈሰሰው። ይኸውም ምሳሌ ነው። ዘይት የመንፈስ ቅዱስ፣ ድንጋይ የአሕዛብ ምሳሌ ነው አይደል? ጥሩ ምሳሌ ያመጣላችሁ ሆነ። ለምን ድንጋይ ደረቅ ነው አይደለም? ከመንፈስ ቅዱስ ጸጋ የተለዩ ናቸውና። ሌላም ልጨምር። ድንጋይ ቆሪር ነው አይደለም? ቀዝቃዛ ነው አይደለም? እነሱም ከመንፈስ ቅዱስ ሙቀት ቀዝቃዞች ናቸውና። ድንጋይ ከባድ ነው አይደለም? ክቡዳነ ሕሊና ናቸው። ሕሊናቸው ምስጢር አይቀበልም፣ የከበደ ነው። አይታችሁት ከሆነ እግዚአብሔር አንድም ሶስትም ስትሏቸው አላህ አይወልድም አይወለድም። የመጀመሪያ መፈክረ መጥቶ ያማከራቸው ይመስል ኋላ ካልከው ሰይፍ ምዝዝ እቻ አይደለች አቅሚቱ ና ተከራከር በለው እስቲ ዑለማውን ያለ አላህ አይወልድም አይወለድም ተክቢር የምትል ደግሞ አንድ የአማርኛ መጥተዋል። ምንድናት? ያ TPLF ትስዕር ምናምን ይል የለ በትግርኛ ትስዕር ተክቢር ይላሉ እነሱ። እኛሳ ኢትዮጵያ ትመውእ እንላለን። ኢትዮጵያ ታሸንፋለች፣ በደንብ ታሸንፋለች። ወደህ ነው አንተ ትሸነፍ ይሆናል፣ ኢትዮጵያ ግን ታሸንፋለች። አንተ ትጠፋለህ፣ ኢትዮጵያ ግን አትጠፋም። ወትሮ ልጠፋ ኖሯል። ዓለም ሲያልፍ ነው የምትጠፋ እሱ። አሜሪካም ያው ሊሆን ይችላል፣ ማን ያውቃል? ለሁሉም ይህን ያሁኑን አላልኩም፣ በእውነቱ እኔ አላልኩም፣ እንዳታጣሉኝ። እንዲያውም ዞረውኛል፣ መኖሪያ ያሳጥተውናል። የእውነቴን ነው። በጣም አስቸጋሪዎች ናቸው። እናንተ እንደሆነ ጅሎች ናችሁ። ለሁሉም ቅዱስ ያዕቆብ እንደዛ አደረገ እና በዚህ ምክንያት አመሰግነው። ሰላም እብል ለዘበጌጋይ ዘኢተይዙ፣ በበደል ላልተያዙ ለሶስቱ አባቶች ሰላምታ አቀርባለሁ። አብርሃም፣ ይስሐቅ ወያዕቆብ ለልዑል ዐቀብተ ትእዛዙ። እነዚህ ሶስቱ አባቶች አብርሃም፣ ይስሐቅ፣ ያዕቆብ የልዑል እግዚአብሔር ሕጉን ጠባቂዎች ናቸው። እምቅኔ ዓለም መሪር ወእምኩሉ ትካዙ፣ ከዚህ ዓለም መከራ መውጣት መውረድ ከሐዘኑ ከትካዜው እሉ ክቡራን ኅቡረ በዕለተ ግዕዙ፣ ሶስቱ በአንድነት በሄዱበት ቀን መምህራኒነ ገቢረ በዓል አዘዙ፣ በዓል አክብሩ ብለው አባቶቻችን አዘውናል። እነዚህ ቅዱሳን የመንግስተ ሰማያት አበጋዞች ናቸው። ዛሬ ድርሳነ ሚካኤል ስናነብ ለዚያች ነው። ወስደው ማንን አሳዩት ለፋሲለደስ? አብርሃምን፣ ይስሐቅን፣ ያዕቆብን። ምን አሉት? እንግዲህ እንደዚህ እንዲሉን አብርሃም፣ ይስሐቅ፣ ያዕቆብን በ28 በ28 እንዘክሩል ጊዜ። ደህና ዋላችሁ። ምን አሉት ይላል ቅዱስ ፋሲለደስ ሰማዕቱን፣ ወይቤልዎ ሰናይ ምጽአትከ። ምን ትርጓሜው ለሰናይ ምጽአትከ? እንዴት ዋላችሁ? ዌልካም በሉ እስቲ። ኧረ በደንብ በሉ። ይህን በግዕዝ በሉት እስቲ። ሰናይ ምጽአትከ አይደለም? በቃ እንደዚህ ነው ማለት በግዕዝ ሁልጊዜ እንኳን ደህና መጣህ እንደማለት ማለት ነው። ተአገስ፣ ትዕግስት ይኑርህ፣ ወኢትፍራህ፣ አትፍራ። እግዚአብሔር የሀሉ ምስሌከ፣ እግዚአብሔር ከአንተ ጋር ይሁን፣ ወውስተ ኩሉ ምግባራቲከ፣ በስራ ሁሉ ይሁን ብሎ መረቁት። ወርዶ ሰማዕት ሆነ ቅዱስ ፋሲለደስ። እንደዚህ ነው። እግዚአብሔር አምላካችን በአብርሃም በይስሐቅ በያዕቆብ አጠገብ ያኑረን፣ ከቃል ኪዳናቸው በረከት ያሳትፈን፣ በአማላጅነታቸው ኢትዮጵያ ሀገራችን ይማርልን። አንዲት ጊዜ ብቻ አብርሃም ይቤላ ለማርያም ሰላም ለኪ የምትለውን ብለን ስብሐት ብለን እንጨርሳለን። በቅድስት ሥላሴ በቸሩ በእመቤታችን በቸሩ በአብርሃም በቅዱሳን ስም በጋራ እንዘምራለን። አብርሃም ይቤላ ይቤላ ለማርያም፣ አብርሃም ይቤላ ይቤላ ለማርያም፣ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይቤላ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይቤላ ሰላም ለኪ። እንግዲህ ይስሐቅ ያዕቆብ እያልን እንቀጥል ነበረ። ሰዓት መሽቶብናል። እግዚአብሔር አምላካችን ከንጹሐን በረከት ያሳትፈን። አንዲት ማስታወሻ የምሰጣችሁ የአገልግሎት በነገረ ቅዱሳን በዚህ ዓመት አንቀጥልም። የሚቀጥለው ዓመት 2014 የመጀመሪያ፣ ምክንያቱም የዛሬ ሳምንት ጳጉሜን 5 የዓመቱ መጨረሻ ነው። ያ ማለት የዓመቱ የዝክረ ቅዱሳን ትምህርት ሁሉ ማጠቃለያ ነው። ዘአቅረብኩ የሚተረጎምበት ቀን ነው። ልዩ ቀን ስለሆነ ሳምንት በደንብ ተዘጋጅተን የምንመጣ በደንብ አድርገን እንማማራለን። ከዚያ የወዲያኛው ያም ማለት መስከረም 6 ቀን የሚውለው ዓርብ አገልግሎት በነገረ ቅዱሳን ወያ መደበኛው ኮርሱ ይቀጥላል ማለት ነው። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ለዓለም ምሕረቱ ለአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል።
ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ ማርያናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታበዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ መንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም። ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አለፋ በብኑዳ ኪሮስ። ሰላም ለክሙ ክቡራን ዕደው እምእጓለ እመሕያው አብርሃም ይስሐቅ ወያዕቆብ ዘዝክርክሙ ፍቱው እምሥጋክሙ መዋቲ ከመ ሥጋ ኩሉ አበው በሀገረ ዳዊት ዮም ተወልደ ሕያው ማርያስ ነዓ ኀቤ ዳዊት ንጉሠ እስራኤል ባለ መዝሙር ሠናይ ወጥዑመ ቃል ታለበውኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርኅ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለደብረ መድኃኒት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ ዓምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን ሐዋርያት የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ ዘላለም ሥላሴ ቅድስት ቤተ ክርስቲያንን ሀገራችን ኢትዮጵያን በምሕረቱ እንዲጠብቅልን ከእመቤታችን ጣዕመ ፍቅሯን ከጻድቃን ቅዱሳን በረከት እንዲያሳድርብን በኃይለ መስቀሉ እንዲጠብቀን ተረፈ ዘመኑን ተረፈ ክረምቱን እንዲባርክልን ዝናሙን ለምሕረት ጠሉን ለበረከት እንዲያደርግልን ከአዲሱ ዘመን ከአዲሱ ብርሃን ከአዲሱ ፀሐይ በቸርነቱ እንዲያደርሰን እስልም አምላክ ሰላምን፣ ምሕረትን፣ ፍቅርን፣ አንድነት እንዲሰጠን ሙታን እንዲምርልን የአባታችን የገብረ መስቀል ወንድሞቻችን የተስፋ ሚካኤል የገብረ ሚካኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን አስቡን አትርሱን ያሉንን ወለተ ዮሐንስን፣ ገብረ ድንግልን፣ ወለተ ኢየሱስን፣ አመተ ሚካኤልን፣ ወለተ ጻድቅን፣ አጸደ ማርያምን፣ ገብረ ኢየሱስን፣ ክንፈ ክፍለ ዮሐንስን በቸርነቱ እንዲያስብልን ቸሩ መድኃኔዓለም ሰላም እንደዋለን በይቅርታው ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ የአባ በርሳቦ የቅዱሳን ዛቲ ዕለት በረከት የአማኑኤል ስሙ ለአምላክነ ዘበአማን በረከት የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉም ሕዝበ ክርስቲያን ላይ በሀገራችን ኢትዮጵያም ዛሬም ዘወትርም እጥፍ ድርብ ይሁን። እግዚአብሔር አምላካችን የቸርነትን ስራ ይስራልን። ያ ሁሉ አይነገርም ነው እንጂ የነዳያንም ስራ ስለነበረ እሱም ተሰርቷል በድፍኑ። በአጠቃላይ ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።